السلام عليكم ورحمة الله وبركاته። በመላው ሀገር የምትገኙት ውድ ኢትዮጵያውያኖች በሙሉ እንዴት ከረማችሁልኝ? እኔ ደህና ነኝ አልሐምዱሊላህ። የአላህ ሰላም እዝነት፣ ጥበቃው፣ ርህራሄው አይለያችሁ። ሀገራችንም ላይ አላህ ሰላምን አውርዶ የፍቅር፣ የደስታ፣ የመተሳሰቡ ሀገር የብልጽግና አላህ ያድርግልን። በዚህ ከሌ ተገደለ፣ በዚህ ከሌ እንደዚህ ከሆነ ከመባል አላህ ይሰውረን፣ ይጠብቀን። ከመስማትም ከማየትም መልካምን ነገር መልካምን ዜና የምንሰማ ያድርገን። ሀገር ቤት ያሉትን ዘመዶቻችንን፣ ቤተሰቦቻችንን፣ ወገኖቻችንን ሁሉ ከሁሉም መጥፎ ነገር አላህ ሱብሃነሁ ወተዓላ በዝነቱ ይጠብቅልን። በስደት ያለውንም አላህ ኸይርን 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 ነገር ይወፍቀን። ሰላማችሁን አላህ ብዝት ያርግልኝ። እና ውዶችዬ ሶፊያ ደሴ ዩቲዩቤን subscribe፣ like፣ share በማድረግ አበረታቱኝ። አዲስ ጀማሪ ነኝ። ያው እኛ እርስ በራሳችን ስንተጋገዝ ስንተባበር የማያድግ ነገር የለም። ባለ ራሱ ድር ቢያብር አንበሳ ያስር ይባላል። ከድር የቀጠነ ነገር እንኳ አሁን የለም እና አንድ ሰው አንድ ብቻውን ከሆነ ምንም የሚያመጣው ለውጥ የለም። ግን ሲተባበር ሲረዳዳ፣ አንተ ከኔ እኔ ካንተ ስንባባል የሆነ የለም አንተ ከኔ ትብስ፣ አንቺ ከኔ ትብሽ፣ ወይም አንተ ከኔ ትብስ እንደዚህ ስንባባል በጓደኝነትም ደረጃ ይሁን በቤተሰብነት ደረጃ ፍቅር እያደገ ይመጣል። አንድነት ይሰፍናል፣ ሰላም ይኖራል። ሁላችንም ግን ነፍሴን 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 በምንልበት ሰዓት ያው ብቸኝነት፣ ግሎሽነት እንደዛ አይነት ነገር ደግሞ ሲመጣ መቀናናት ይፈጠራል፣ ክፋት ይፈጠራል። ብዙ አሁን ላይ እየተንጸባረቀ ያለው ነገር በዛ መከሌ ተገደለ፣ በዛ ከሌ ተደፍራ፣ በዛ የከሌ ታግቶ እንደዚህ ተደርጎ እንዲህ በጣም ብዙ አስጸያፊ አስጸያፊ የሆኑትን ወሬዎች ነው የምንሰማው። አላህ ከሁሉም ቤት የዚህን አይነት መርዶ አያስገባ። ሁላችንንም አላህ ሰላም ያድርግ፣ ቤተሰቦቻችንን ይጠብቅልን። አሁን አሁን ላይ ኢትዮጵያ በጣም እያስጠላች እየመጣች ነው። እኔ እንጃ ሰው መቼም የተወለደበት ሀገርና ቤተሰቡ እዛ ስለሆነ ነው እንጂ በቃ እኔ እንጃ እኔ የምሰማው ነገር ሁሉ በጣም እያስጠላኝ መጥቷል። ከባድ ነገር ነው ማለት ነው። እና አላህ ኸይርን ነገር ይወፍቀን፣ ቤተሰቦቻችንንም ሀገራችንንም ሰላም ያድርግልን። ሀገር ሰላም ሲሆን ህዝቡም ሰላም ይሆናል። ሰላምና አላህ ያስፍንልን እና የስደትንም ኑሮ እንግዲህ አላህ ያቃልልን። ስራ የሚበዛበትን ስራውን ያቀልለት፣ ጤናም ላጣላ ጤናውን ይመልስለት፣ ወደ ሀገሩ መሄድ ፈልጎ የተስተጓጎለበት አላህ ለሀገሩ ያብቃው። በእስር ቤት የሚገኙትን እህት ወንድሞቻችንን ያው አላህ በራህመቱ ወደ ሀገራቸው የሚገቡበትን መልክ ያመቻችልን። ሰላማችሁን አላህ ብዝት ያርግልኝ። ውድድ ነው ማረጋችሁ እና በድጋሚ ሶፊ ቲዩብን ሶፊያ ደሴ subscribe፣ share፣ like፣ comment በማድረግ እንግዲህ አበረታቱኝ እላለሁኝ። አዲስ ጀማሪ ነኝ እና እንዲት አጠር ያለች ግጥም ይዤላችሁ መጥቻለሁ። ያው በጽሞና አዳምጡኝ፣ ከግጥሙ ላይ ትማሩበታላችሁ ብዬ አስባለሁኝ። እና ውዶችዬ ምን ይላል መሰላችሁ የግጥሙ ርዕስ? እኔ አንተን ስወድህ ይላል። እኔ አንተን ስወድህ እንደ ባህር እንቁ ከውስጥ ሀሳብ አሸፍቶኝ ከፍቅርህ ርቄ ሰርክ ለልቤ አጥቢያ ከቁርበት ደርቄ አንድ አንተን ሰንቄ እኔ አንተን ስወድህ ባስቀመጥከኝ ቦታ በፈቀድከው ስፍራ ሁሌ የምኖር ከቶ ከሀሳብ ማለት ከአንድ ሀሳብ ለአንድ እውነት የተስፋ ቄጠማ በአንድነት ገምዶ እስርስር ጥፍንግንግ ያደርገኛል ጎልቶ ፍቅር። እኔ አንተን ስወድህ ላይኔም አይሞላልኝም። እኔ አንተን ስወድህ ላይኔ አልሞላ ብሎ የቆንጆ ወንድ መልኩ እኔ አንተን ስወድህ ላይኔ አልሞላ ብሎ የቆንጆ ወንድ መልኩ ግለ ህሊናዬ ባንተ ልክ ተሰፍቶ የሁሉም ሸበላ መስፈርት ልኩ አድርጎብኝ አንተን፣ አድርጎብኝ አንተን የህይወቴ ቆራጭ የህይወቴ ፈላጭ፣ የአንዷ ስጋ ለባሽ ብቸኛዋ ነፍሴ መንበር ላይ ተቀማጭ፣ ለፍቅርህ ብስልስል ውበትህን ቅልዋጭ፣ መንበር ላይ ተቀማጭ ለፍቅርህ ብስልስል ውበትህን ማሾ ስርስር የምቀመጥ፣ ለሻማኔነቴ በደስታህ ፈንድቄ በሀዘንህ የምቀልጥ፣ ለብስጭቶችህ በንዴትህ እጥፍ እኔ ተናድጄ ጨጓራ የምልጥ፣ ለአንድ ዘለላ እምባ ደረት የምደቃ ፊቴን የምቧጥጥ። እኔ አንተን ስወድህ ከሰማይ ላይ ያሉ ከዋክብት እንደማርገፍ ለጨረቃ መልክህ ድምቀት ተጋሪህን ውበትህን ውበት እንደማርገፍ አንድ አንተን አንግሶ ታዛዥ ሎሌ ሆኖ ከእግርህ እንደማረፍ፣ ዓይንህን እያዩ በውበትህ ልምጭ ሁሌ እንደመገረፍ፣ ፍቅርቅር ውድድድ ፍቅርቅር ውድድድ ለነፍስህ መንሰፍሰፍ፣ በውበትህ ጸዳል በትከሻህ ግርማ ዘላለሙን መክነፍ። እኔ አንተን ስወድህ ለልቤ ላይ ያ ልብህ እያገነገነ ነፍሴ ለውዳሴህ በጾመ ዜማ እያቀነቀነ፣ አይኔ ጎላ ብሎ አንተን ላይ ተተክሎ ሱረት ተጭሶበት እንደመረቀነ፣ ሞቅታ ውስጠቴን ችፍ ችፍ ላብ ግንባሬን ሁሌ የሚያርሰው አንድ አንተን እያየ ሁሌ እየዛበረ፣ ሁሌ የሚያርሰው አንድ አንተን እያየ ሁሌ እየዛበረ፣ እንደ አገው ዣንጥላ ምድሪቱ ዙራብኝ ልክ እንደ ሰካራም እኔ አንተን ስወድህ፣ እኔ አንተን ስወድህ ሌቱ ብርሃን ሞልቶ ቀኑ እንደጨለመ እንጃ እጄ ክንዴ ዝሎ ጉልበቴ ቄጠማ ውል እምነቴ አርጌ አመሌ ገገማ። እኔ አንተን ስወድህ ከውበትህ ማማ ሽቅብያም ሽንቅ ማለሽ ከውበትህ አንተን ስወድህ እፍኝ ልብ ይዤ ተራራ ምሳፈጥ እምብርት የከበደኝ ባንተ ለሚመጣ ቢሉኝ የማልፈራ ዘጠኝ ሞት መጣ። አንዱን ግባ ብዬ ልስጠው ደረቴን ህይወትህ ኑሮዬ ሞትህ ሞቴ ሆኖ፣ ህይወትህ ኑሮዬ ሞትህ ሞቴ ሆኖ።
ይህን ይመስላል ግጥሙ። ያው የተንተባተበ የተሰባበረ ድምጽ ነው፣ አነባበብ ነው። ያው ማለሽ ግን ከዚህ ግጥም ያው ምን እንደተረዳችሁበት ምን እንዳሰባችሁበት comment ላይ አስቀምጡልኝ። እኔ የተሰማችሁን ያክል ተናገሩ። ምንም ማለት አይደለም። ያው አነባበቡም ያን ያክል ነው ይገባኛል። ግን በቃ ምን እንደተማራችሁበት ንገሩኝ። አላህ እውነተኛ ፍቅርን ይወፍቃችሁ። አዎ ሰላማችሁን ብዝት ያርግልኝ። ውድድ ነው ማረጋችሁ። ከኔ በላይ አንዴ አላህ ሱብሃነሁ ወተዓላ ውድድድ ያርግልኝ። መልካም ቆይታ ብያለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊአማኒላህ።